ሰላም ጤና ይስጥልን። ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ምን ቀረ የተሰኘ show ነው። በምን ቀረ የተለያዩ የሀገራችን ወቅታዊ የሆኑ ፖለቲካዊ፣ ማህበራዊና ኢኮኖሚ ጉዳዮች እያነሳን በእኔና በምን ቀረ እንግዶች መካከል የሀሳብ ልውውጥ የምናደርግበት መድረክ ነው። በዛሬ ፕሮግራማችን የምን ቀረ እንግዳ ሆኖ የተገኘልን አቤል፣ ለፕሮግራማችን ስለተገኘልን ጥሪን አክብረን እናመሰግናለን።
አመሰግናለሁ ኩልሰማ ስለጋበዝሽን። ያው ፕሮግራሙም እንደሚታወቀው የተለያዩ የሀገራችን ፖለቲካዊና ኢኮኖሚያዊ ጉዳዮች ነውና ያው እኔ outsider አይደለሁም። እዚህ ይህን ፕሮግራም ከሚያዘጋጁ ሰዎች ጋር ነኝ። እኔና ሌሎችም በካሜራም በቴክኒክም የሚያግዙን ከ research ም የሚያግዙን ሰዎች አሉና እሱን በተመለከተ ዝርዝር ነገር ለተመልካቾችሽ ብንነግራቸው በጣም ጥሩ ይመስለኛል። አንዳንዴ አሁን ከዚህ በፊት የተላለፉ episode ኦችን ስናይ እንግዶች፣ ፕሮግራሙ የተካተሉ ተመልካቾች የሰጡን አስተያየት አለና ከዛ አንጻር clear የምናደርጋቸው ነገሮች አሉና እሱን አድርገን ወደ ዛሬ ጉዳይሽ ብንሄድ ደስ ይለኛል።
እሺ፣ በጣም ጥሩ። ያው እንደምታውቁት በመግቢያ ላይም እንደምናገረው ምን ቀረ የወቅታዊ የሆኑ የሀገራችን ላይ የተከሰቱ ፖለቲካዊ ሊሆኑ ይችላሉ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን እያነሳን በእኔ አቅራቢነት በምን ቀረ እንግዶች ጋር ውይይት የምናደርግበት መድረክ ነው። ውይይት ስንል ያው እኔ ጥያቄ እየጠየቅኩ እነሱ ሀሳባቸውን የገለጹ ብቻ ሳይሆን እንግዶቻችንም እርስ በእርሳቸው የሚነጋገሩበት ነው ማለት ነው። ስለዚህ ሁሉም ሰው opinion ኑን ሲገልጽ በዛ ጉዳይ ላይ የማይስማማ እንግዳ ካለ ሀሳቡን መሰንዘር ይችላል። እንደ ማንኛውም ከጓደኞቻችን ጋር፣ ከስራ ባልደረቦቻችን ጋር ቡና እየጠጣን፣ እየበላን፣ እየተጫወትን እንደምናወራው እንደዛ አይነት መድረክ ነው የሚሆነው ምን ቀረ ማለት ነው።
በዋናነት ብዙ ጊዜ የሚነሳው ከርዕሱ ነው ጀምሮ ምን ቀረ ምንድን ነው፣ ምን ማለት ነው፣ ለምን ተመረጠ የሚለው ግር ያላቸው ተመልካቾቻችን አሉና እሱን በማንሳት እንጀምር። ያው ምን ቀረ ለምን ተባለ የሚለው።
ምን ቀረ ለምን ተባለ? ያው so እንግዲህ ባለፉት 3 አመታት ውስጥ ኢትዮጵያ ውስጥ በጣም ብዙ የተለያዩ ክስተቶች አይተናል። ከህዝብ ላይ የደረሰ ካለው ሞት፣ መፈናቀል፣ በሴቶቻችን ላይ የደረሰ ካለው መደፈር፣ በተለያዩ በማህበራዊ ጉዳዮቻችን ላይ፣ አሁን ደግሞ ምርጫው ቀርቧል። ስለዚህ የተለያዩ እንትን ላይ በጣም ብዙ የተፈጠሩ ነገሮች አሉና ምንድን ነው የቀረው የሚያስብል አይነት ሁኔታ ላይ ስላለን ነው።
ሁላችንም አሁን በፊት የተወሰኑ ሰዎች ናቸው ፖለቲካዊ ጉዳዮች የሚያሳስቧቸው። አሁን ግን የሀገራችን የፖለቲካ ጡዘቱ የእያንዳንዱን ሰው ቤት እያንኳኳ ነው እና ያንን ለመረዳት ብዙ ሰዎች፣ ብዙ ኢትዮጵያውያን ዜጎች የተለያዩ የሚዲያ product ኦችን ይከታተላሉ። እኛም እንደ ሚዲያ ባለሙያነታችን ለራሳችንም እንደ አንድ ኢትዮጵያዊ ዜጋ እነዛን ሚዲያ እንትኖች ስናይ ስንመለከት ያየናቸው ክፍተቶች አሉ። በተለይ አብዛኞቹ ፕሮግራሞቹ ከዝግጅት፣ ከአቅራቢዎቹ ትንታኔ ጀምሮ ከቀረጻቸው ጋራ፣ ከዛ ደግሞ የሚያስተላልፉት መልእክት በጣም dark የሆነ፣ ጨለማ የሆነ፣ ያንን ፕሮግራም የተከታተሉ ዜጎች ከፕሮግራሙ በኋላ depressed የሚያደርጋቸው፣ stress የሚያደርጋቸው፣ የሀገራቸው ጉዳይ የበለጠ እንትን ውስጥ የሚከታቸው ናቸው። በአጠቃላይ መንፈስ specifically አልጠራንም፣ ግን በአብዛኛው እንደዛ ማለት ይቻላል። እና ግን ይሄ ባለበት ሁኔታ እኛም እንደ ሚዲያ ተቋምነታችንን ማህበረሰቡን inform ማድረግ ግዴታ ስላለብን ነው ይህን ፕሮግራም ዲዛይን ያደረግነው። ያው ምን ቀረ ላይ በቋሚነት የሚኖሩ እንግዶች ይኖራሉ። በተለያየ ርዕሰ ጉዳዮች ላይ ባለሙያ የሆኑ፣ ጉዳዩ የሚመለከታቸው ሰዎች፣ ከጉዳዩ ጋር ተያያዥነት ያላቸው ሰዎችም ይጋበዛሉ። ከ background ደግሞ እኔና researcher ኦቹ እንዲሁም የቴክኒክ ባለሙያዎቹ፣ ዳይሬክተሮቹ እነሱ ደግሞ ይሄ ፕሮግራም በሚፈለገው ጥራትና በሚፈለገው መልኩ እንዲቀርብ ስራዎች ይሰራሉ ማለት ነው።
አዎ። ስለዚህ ያው ምን ቀረ በካሜራው የምታየውንም ከዛም ጀርባ በጣም ብዙ team ያለበት show ነው የሚሆነው ማለት ነው።
እናም እናንተም የምናስተካክለው ነገር ካለ ወይም በተለያዩ ጊዜያቶች ልናነሳቸው የምትፈልጉት ርዕሶች፣ topic ኦች መወያየት አለብን ብላችሁ የምታስቡት ካለም በ comment section ልታሳውቁን ትችላላችሁ ማለት ነው።
ያው ዩቲዩብ ቻናላችንንም subscribe አድርገው የተለያዩ ፕሮግራሞችን ከምን ቀረ በተጨማሪ በአዲስ ዘይቤ የሚተላለፉ የተለያዩ ዝግጅቶችን እንዲከታተሉ እንጋብዛለን ማለት ነው።
እንደዛ። ስለዚህ ይህን ያክል ስለምን ቀረ ከነገርናቸው ወደ አብይ ጉዳያችን ወይም ዛሬ ስለምንወያይበት ጉዳይ እናምራ።
እሺ፣ የዛሬ ጉዳያችን እንስማ።
ያው የዛሬ ጉዳይ የ US Senate መግለጫ አውጥቷል። በኢትዮጵያና በትግራይ conflict ላይ ባለው ወይም በትግራይ ግጭት ላይ ባለው ጉዳይ ላይ። ከዚህ በፊትም በተለያዩ የኮንግረስ አባላቶቻቸው፣ በ envoy ኦቻቸው የተለያዩ መልእክቶች፣ መግለጫዎች ሲያወጡ ነበር። የአሁኑ ግን በሴኔቱ ስለወጣ ትንሽ ጠንከር ያደርገዋል። በትግራይ ክልል ያለው ግጭት ላይ ተሳታፊ የሆኑ የታጠቁ ቡድኖች የኤርትራ ወታደሮችም ክልሉን ለቀው እንዲወጡ እንደ ማስጠንቀቂያ ሰጥተዋል። በምዕራብ ትግራይም ላይ የሰፈሩት የአማራ ልዩ ኃይሎች ቦታውን ለቀው እንዲወጡና አስተዳደሩንም ለትግራይ ጊዜያዊ አስተዳደር እንዲያስረክቡም የሚል ትዕዛዝ የሚመስል መግለጫ አስተላልፈዋል። በዛ ክልል ውስጥም ያለውን ለእርዳታ ያለውን መንገድ ሙሉ ለሙሉ ክፍት እንዲያደርግ መንግስትንም በዛ ጉዳይ ላይ አስጠንቅቋልና እዚህ የወጣው መግለጫ ላይ መንግስትን ጨምሮ የተለያዩ ፖለቲካ ፓርቲዎች፣ ሰዎችም የራሳቸውን አስተያየት ሰንዝረዋል። እናንተ አሁን ከዚህኛው ላይ እንዴ ምንድን ነው በደንብ ጎልቶ የወጣው?
ያው ብዙ ብዙ ነገሮች ማንሳት ይቻላል። አሁን የሰሜን ኢትዮጵያ ጉዳይ በጣም ውስብስብ ስለሆነ ጉዳዩ ላይ ያገባኛል የሚሉ የተለያዩ ኃይሎች የሚያደርጉት ነገር ጉዳዩን በመረዳታቸው መጠን ይወሰናል እና በጣም complex ውስብስብ ስለሆነ የትኛው ኃይል ምን እንደሚያደርግ አይታወቅም እና በጦርነቱ ውስጥም በግጭቱ ውስጥ የሚሳተፉ አካላት የሚያስተላልፉት መልእክት ያንን complex situation የበለጠ የሚያወሳስብ ነው። ከዛ አንጻር ነው አሁን ያለው ጦርነቱ ቆሟል አልቆመም፣ ግጭቱ ቀጥሏል አልቀጠለም፣ ምን ያህል humanitarian support የሚፈልጉ ሰዎች አሉ፣ የሰብአዊ እርዳታ እየገባ ነው ወደ ቦታው የሚለው በጣም ዝርዝር ነገሮች አሉ እና እነሱ በጣም የተለያዩ አካላትን የተለያየ አቋም እያስያዙ ወደ መድረክ እንዲመጡ አድርጓቸዋል። የአሜሪካ መንግስትም ከዛ አካላት ውዝግቡን በተረዳው መጠን የአሜሪካ መንግስት ያው አንቺ ቅድም እንደጠቀስሽው special envoy ለ region ኑ መድቧል። በእነሱ አማካኝነት ጥናቶችንም ያደርጋል፣ ያገኛቸውንም የተለያዩን አካላት ያናገራል። የኢትዮጵያ መንግስትንም ሌሎችንም ይመለከታቸዋል የሚላቸው እና ከዛ ተነስቶ ነው እንትን ያደረገው፣ ceasefire ወደ ማድረግ፣ ይሄ የተኩስ አቁም ስምምነት መደረግ አለበት ይላል። እሱን በተለይ ሚዲያው ላይ ያለው ሰው በተለያየ መልኩ ነው react ያደረገው ለሱ። ምክንያቱም መንግስት November 4 ግጭቱ ከተጀመረ በኋላ በጣም በአጭር ጊዜ ውስጥ መቀሌ እንደገባ፣ ከዛ በኋላ የህወሓትን ኃይል ሙሉ በሙሉ እንዳወደመ፣ ጥቂት የተረፉ የድርጅቱ አመራሮች በጫካ በተራራ ስር እንደተደበቁ ነው በመንግስት በኩል ያለው narration። በዛ በ TPLF በኩል ደግሞ የተወሰኑ የምንከታተላቸው መረጃዎች የሚወጡ ነበሩ። በተወሰነ መልኩ የማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳና ሌሎችም ሰዎች አልፎ አልፎ የሚያወጧቸው ነገሮች ነበሩ። የውጭ ሚዲያዎችም በተለያየ መልኩ expose ለማድረግ የሚሞክሩት ነገር ነበርና ሁለት ኃይል አለ ወይ፣ እርስ በርሳቸው የሚፎካከሩ፣ ተኩስ አቁሙ ተብለው የሚለመኑ አካላት አሉ ወይ የሚያስብል ነው። የ US እንትን በአንድ side ያለው የ US government ን ይሄን አቋም እንደምን ያዩታል? ኃላፊነት እንደሚሰማው መንግስት፣ ምክንያቱም ለረጅም ጊዜ በጣም 5 ሚሊዮን ህዝብ ያለበት ቦታ humanitarian aid የሌለው፣ ግጭቶች አሉ፣ ሰዎች እየሞቱ ነው፣ መፍትሄ ያስፈልጋል ብሎ የመጠየቅ የ moral authority አለው ብለው ያስባሉ። ያንን የዛ መገለጫ ነው ተኩስ አቁም ይደረግ ማለት ነው። ይህን ስታይ እውነት አለው ብለሽ ለማለት ትችላለሽ የአሜሪካ መንግስት። ምክንያቱም ሰዎች እየሞቱ መንግስት ጉዳዩን handle አድርጎ አካባቢውን ወደ ማረጋጋትና ሰብአዊ እርዳታ የሚፈልጉ ዜጎችን ወደ መስጠት ካልሄደ የሆነ ነገር መፈጠር አለበት።
መንግስት ግን በተለያየ ጊዜ እኔ መንገዶችን ክፍት አድርጌያለሁ፣ ሙሉ ለሙሉ ሰብአዊ እርዳታ መጥቶ ለክልሉ እንዲሰራጭ መንገድ ከፍቻለሁ የሚል ክርክር ነው የሚያቀርበው። እና እንደዛ ባለበት ሁኔታ ደግሞ የአሜሪካ መንግስት አሁንም ሙሉ ለሙሉ ሰብአዊ እርዳታ እየደረሳቸው አይደለም ብለው የሚያቀርቡት እንትን ክርክር ውሃ ያነሳሉ። እኔ ከፍቻለሁ፣ ያውም 70%ቱን የሚያክለው እርዳታ ከኔ ነው እየመጣ ያለው፣ ከመንግስት ነው። ስለዚህ ባዶ ጩኸት አይሆንም ወይ የአሜሪካ መንግስት?
በስፋት ባለው መረጃ of course በአብዛኛው የውጭ ሚዲያዎች ናቸው። Resource ም skill ም በጀትም ስላላቸው ወደ ነዛ area ዎች እየገቡም ያሉትና የሚወጡ ዘገባዎች እንደሚያሳዩት even የሌላው አይደለም humanitarian እንትን ይሄ ሰብአዊ እርዳታ ለህዝቡ ለማድረስ ጥረት በሚደረግበት ጊዜ ያንን የመንጠቅ፣ ሰብአዊ እርዳታ ወደ ህዝቡ እንዳይደርስ የመከልከል እርምጃ በኢትዮጵያ ወታደሮች፣ በኤርትራ ወታደሮች ሲሰራ ነበር የሚሉ የተለያዩ ሪፖርቶች እየወጡ ነበር። እና እንዲሁ ዝም ብሎ የመንግስትን approve የሚያደርግ አይደለም። ከዚህ አንጻር ስናየው የ US government አቋም ልክ ይመስላል። በአንድ side ደግሞ ብዙ ሰዎች የሚረዱት ዝም ብሎ የተፈጠረ በዚህ በ social media ላይ፣ በተለይ ትዊተር ላይ እና በሌሎች diplomatic space ላይ የ TPLF የበላይነት ስላለ መሬት ላይ የሌለውን ጦር፣ አሁን እንደውም TPLF ም አይሉትም አንዳንዶች፣ TDF ነው የሚሉት፣ ትግራይ Defense Force ነው የሚሉት። መሬት ላይ የሌለውን ኃይል እንዳለ አስመስሎ ከዛ በኋላ የሌለውን የ political group፣ እንግዲህ ወደ ተኩስ አቁም የሚኬደው በሁለቱም ወገን ግድያዎች ሲበዙ ያንን እንትን ለማድረግ ነው። እና የሌለውን false የሆነ statue እንትን ቅርጽ ለ TPLF የመስጠት ብለው ነው የሚያነሱት። እና የትኛው እውነት ይሆናል የሚለውን እኛ እንግዲህ እንደ ሚዲያ በተቻለ መጠን እኛም correspondent አለን መቀሌ፣ መረጃዎችን ለማምጣት እንሞክራለን። ግን አብዛኛው ነገር በጣም ጨለማ የሆነና ማወቅ አስቸጋሪ የሆነ ስለሆነ በዛ መልኩ ነው እኔ ማየው። የሁለቱም side ተገቢ የሆነ እንትኖች አሉት፣ side ኦች አሉት። ግን ከዛ በዘለለ ያሉትን reaction ኖች ስታያቸው በጣም የሚያስቁ ናቸው። አንቺም ታነሻለሽ ነበር። አሁን ዛሬ ሰልፍ አለ መሰለኝ።
US Embassy መግለጫ እንትን ብሏል፣ post አድርጓል በ social media ው ላይ፣ protest ስለሚኖር ኤምባሲያችን ቆንጽላ ጽህፈት ቤቱ ዝግ ነው የሚሆነው ብሎ ፖስቷል። እና እዛ ላይ አሁን የተለያዩ ሰዎች ምን ማለት ነው፣ እንዴት ደግሞ ከዛ በፊትም ግፊት ሲደረግ ነበረ። ያውም የአሜሪካን ባንዲራ እናቃጥላለን ሲሉ የነበሩም ግለሰቦች ነበሩና አሁን እንደዛ ብለው ሰውን እሺ የሚያነሳሱት ሰዎች እሱ ነው ወይ ዘላቂ መፍትሄ የሚያመጣው? እርግጥ ነው የዲፕሎማሲውን እንቅስቃሴ በደንብ ግንባር ቀደም ሆኖ መግፋት ያለበት መንግስት ነው። ያውም ሙሉ ለሙሉ መጀመሪያ ወደ ስልጣን እንደመጣ ጠቅላይ ሚኒስትር አብይ ነበረ የ foreign ከውጭ ሀገራቶች ጋር ያለንን ግንኙነት ሲመራ የነበረው፣ ከተለያዩ ከ Middle Eastern ሀገራቶች ጋር በነበረው ግንኙነት እና በተለያዩ ሁኔታዎች። ስለዚህ አሁንም ቢሆን የተለያየ ዲፕሎማሲ አማራጭ መውሰድ አንችልም ወይ? ሄደን ኤምባሲ ፊት ስለ ተጮኸ አይደለም ወይ? ሲቀጥልስ የአሜሪካ መንግስት እያለ ያለው ነገር እውነትም በአካባቢው በትግራይ ክልል ውስጥ ትልቅ የሆነ የሰብአዊ ቀውስ የለም ወይ? እንትኖች የሚያመለክቱት ወደ 5.2 ሚሊዮን የሚያክል ህዝብ እርዳታ እንደሚያስፈልገው፣ በዚህ ሁኔታ ከቀጠለም ደግሞ ወደ ረሀብ ሊወስድ እንደሚችል ነው። አሁን ለምሳሌ እንደ አብን አይነት ያሉ የፖለቲካ ፓርቲዎች ምንድን ነው ያሉት? በተለይ ምዕራብ ትግራይ ለቆ ይውጣ የሚለው statement ነው በደንብ ሰውንም እያነሳሳ ያለው። እንዴት ነው አማራ ልዩ ኃይል የራሱ ክልል አይደለም ወይ? እነዚህ ቦታዎች እኮ በትግራይ ክልል በፊት በነበረው አስተዳደር የተቀማ ነው እንጂ በታሪካዊ ይዘት የኛ ነበሩ የሚል argument ነው እየተነሳ ያለው። ስለዚህ አሁን መንግስት ማድረግ ያለበት ወይ እነዚህን ግጭት እያስነሱ ያሉት አሉ የተባሉ ቦታዎችን ገለልተኛ ለሆነ አስተዳደር ወይም ፌዴራል መንግስቱ ራሱ ተቀብሎ ጉዳዩ በህዝቡም ሊሆን ይችላል፣ በሪፈረንደም ሊሆን ይችላል፣ እንዲወሰን ማድረግ አይቻልም ወይ?
እንትኑን ይሄ ያነሳሽውን ይሄ የምዕራብ ትግራይን ወደ ኋላ እንመለስበት፣ ሌላ ብዙ ኮተት ያለው issue ስለሆነ ማለት ነው። ግን አሁን ቅድም መጀመሪያ ያነሳሽው የ US ባንዲራ በማቃጠል ኤምባሲ ጋር ሄዶ በመጮህ ምን ማምጣት ይቻላል የሚለው በጣም እንትን ነው። አሁን አንዳንዶቹ በዚህ ሂደት የሚሳተፉ ትልቅ ስም ያላቸው ሰዎች ናቸው። መንግስትም mobilize ሲያደርግ ይታያል። እና እሱን ተከትሎ እኔ ሳናገር ነበር አንዳንድ historian፣ እንዴት ነው ይህ ነገር እንዴት ትረዱታላችሁ የሚለውን ነገር assess እንዲያደርጉ ያወራኋቸው የታሪክ ባለሙያዎች ነበሩ። እና basically በኢትዮጵያ በዘመናዊ የፖለቲካ ታሪክ ያለ ምዕራባውያን ፍቃድ ለመጨረሻ ጊዜ የነገሱት ልጅ ኢያሱ ናቸው። ያው የሚኒልክ ወራሽ ስለነበሩ ማለት ነው። ከዛ በኋላ ያለው እንዳለ በምዕራባውያን ተጽዕኖ ነው የሚዘወረው ነው argument ኣቸው። አሁን ኃይለስላሴ ወደ ስልጣን ሲመጡ በተለይ ይሄ እንደራሴ የሚለውን post በፊት ያልነበረ ስልጣን create ተደርጎ፣ ከዛ ንግስት ዘውዲቱ ልክ አሁን ፕሬዚዳንቷ እንዳላቸው አይነት የ image የሀገሪቱ image ብቻ የሚያደርግ የፖለቲካ system የተሰራው በዚህ አዲስ አበባ ውስጥ በነበሩ ኤምባሲዎች አካባቢ በነበሩ አምባሳደሮች ምናምን ነው ብሎ ይጠቅሳሉ። የታሪክ ባለሙያዎች ናቸው። እኛ አልነበርንም በዛ ነው። ከዛ ጊዜ ጀምሮ የውጭ ኃይሎች እንትን ከሌለ፣ እነሱ ካልፈቀዱ የፖለቲካ ስልጣን መምጣት እንደሌለ ነው የሚታሰበው። እና በዚሁ analysis ደርግንም በኋላም ደግሞ TPLF የመራው ጦር ስልጣን ሲይዝ ያው በግልጽ ምዕራባውያን በደንብ ደግፈውት back አድርገውት በ resource ም በምን ነው ወደ ስልጣን የመጣው። So ልክ ከ3 ዓመት በፊትም የዶክተር አብይ ወደ ስልጣን ሲመጣ የምዕራባውያን ድጋፍም ነበር። በግልጽ ብዙዎች የሚስማሙበት፣ የሚቃረን ሊኖር ይችላል፣ ግን በአብዛኛው ሰው ምንድን ነው የሚያስበው? ምዕራባውያን blessing ሰጥተውት እነሱም ፈልገውት ነው ወደ ስልጣን የመጣው የአብይ መንግስትና ምናልባት ከዚህ ከ US ፖለቲካ ከትራምፕ ወደ ባይደን የተካሄደበት መንገድ የ US ን ፖሊሲ ቀይሮታል የሚል ግምት ያላቸው ሰዎች አሉ። Of course አሜሪካ ልዕለ ኃያል ሀገር ስለሆነች የፈለገችውን ታደርጋለች ነው argument ኡ። አሁን የኢራቅንም የሊቢያን ምናምን ስትወስጂ ጥቂት ሰዎች እዛ የ US government ውስጥ ያሉ ሰዎች personally የሚያደርጉት ነገር impact አለው። Personally ሰዎቹ ጉዳዩን understand የሚያደርጉበት way ማለት ነው። ስለዚህ በጣም ያልተጠበቀ እርምጃ ውስጥ ምናምን የ US government ሊገባ ይችላል። ምንም የኃይል ሚዛን ምንም በመጮህ፣ ኤምባሲ ሄዶ በመጮህ፣ ባንዲራ በማቃጠል ምንፈጥረው ተጽዕኖ የለም basically ማለት ነው። ምክንያቱም መንግስቱም የቆመው በእነሱ blessing ነው። ስለዚህ totally irrelevant ነው ብሎ የሚያስቡ ሰዎች አሉ። ከዚህ ጋር አያይዘውም ሌሎች ሰዎች ደግሞ የሚሉት እንደው የ US government አሁን እያደረገ ያለው እውነትነት የለውም ወይ? ያ ሁሉ እኛ ነበርን ከ US government በላይ በጣም offended መሆን የነበረብን እኛ ነን። ምክንያቱም ኢትዮጵያውያን ዜጎች ናቸው እየተራቡ ያሉት። ሰፊ የኢትዮጵያ ግዛት እና integral የሆነ part የሆነ መሬት ነው አሁን ችግር ውስጥ ያለው። እንደገና ደግሞ የውጭ ኃይል የኤርትራ ወታደሮችን ነው ብዙዎች ጊዜ የሚጠቅሱት። የኤርትራ ወታደሮች ገብተው ድንበር ጥሰው ያሉት እነሱ ናቸው። ስለዚህ እኛ ነን የበለጠ offended የምንሆነው እንጂ የ US government ያደረገው ነገር ልክ ነው፣ ትኩረት ያሻዋል ብሎ ማለቱ ልክ ነው ብሎ ነው argue የሚያደርጉት። እና እንደውም አጀንዳ መሆን የለበትም ብለውም ያስባሉ። እኔ ያወራኋቸው አንድ የፖለቲካ ተንታኝ እንደነገሩኝ አጀንዳ በጣም ብዙ ብዙ የኢትዮጵያ ከፍተኛ ሌሎች አጀንዳዎች አሉ እንጂ የ US government መግለጫ ዋና issue አይደለም። ይሄ diplomatic gymnastic ኡ እንደ ዋና issue ተደርጎ ሰልፍ የሚወጣበት media space ኡን የሚያጣብብ መሆን የለበትም ብሎ ነው argue የሚያደርጉት።
ስለዚህ ያው ከመንግስት ግፊት ነው እየተደረገባቸው ያለው ብለህ ነው የምትገምተው? እንደዚህ ሰልፍ የሚወጡት ሰዎች?
እንትን ነው፣ በጣም የተሳከረ ነው አሁን የመንግስት እርምጃ። አሁን ጉዳዩን በአግባቡ አለመፍታቱ ሳያንስ diplomatically ም በሚዲያ space ም handle እያደረገ ያለበት መንገድ የዛ መገለጫ ነው። መንግስት ሆኖ ይታይሽ እንግዲህ መንግስት ሆኖ የሀገሪቱን Resource run እያደረገ፣ of course አብዛኛው የሚባል ኢትዮጵያዊ ምሁር ድጋፍ እያለው የ TPLF ን ፕሮፓጋንዳ ማሸነፍ አልቻለም። ገንዘብ ነው የቸገረው፣ ባለሙያ ነው የቸገረው። በጣም አሁን ቅርብ ሆነን የ political space ኡን የሚዲያ space ኡን ስናየው ጥቂት ሰዎች ናቸው የ TPLF ን ፕሮፓጋንዳ run የሚያደርጉት። Of course ምን ያህል ብር እዛ ላይ invest እንደተደረገ አናውቅም፣ ግን set ተደርጓል አጀንዳ። So መንግስት እውነት አለኝ የሚል ከሆነ ያን እዛ ላይ ነው እንጂ invest ማድረግ ያለበት ይሄ
አሁን set የተደረገው አጀንዳ TPLF ን መልሶ ወደ ፖለቲካ ምህዳሩ ለማምጣት ነው። እንዴት ነው?
እሱ ከ TPLF ጋር affiliated የሆኑ ሰዎች በዛ level ነው የሚያስቡት። TPLF ወደ መቀሌ ሲሄድ ጀምሮ ያለው ስትራቴጂ እሱ ነው። Political power ኡን ዝም ብሎ የሚተው ቡድን አይደለም። Retreat ማድረጉ እንደ ስትራቴጂ የወሰደው ነገር ነው። ግን አሁንም እየታሰበ ያለው ይሄ ድርድሩንም ምናንም ስናየው እንቅስቃሴ አለ ብሎ እየቀረበ ያለውም ነገር በዛ መልኩ ነው። እንትን ባይኖር እንኳን፣ መልሶ ወደ ማዕከላዊ ስልጣን ባይመጣ እንኳን ክልሉን የመገንጠል እርምጃዎች ከመውሰድ ወደኋላ አይመለስም። በዛ በኩል ያለው ግን globally የነበረው የተከሰተው ነገሮች አሉ። በሁለቱ ወገኖች መሀል ግጭት ሲኖር ሰሜን እዝ ላይ የደረሰው አለ። ሌሎችም እንደ ማይካድራ ብዙ ነገሮች መጥቀስ ይቻላል። እነዛን ሁሉ አድበስብሶ እነሱ የ TPLF ጥፋቶች ለዓለም አቀፍ ሚዲያ በደንብ properly address ሳይደረጉ፣ የመንግስት ደግሞ በጎ ጥረቶች ከጦርነቱ በፊትም ሆነ በኋላ የነበሩ በጎ ጥረቶችን እንዲደርሱ ማድረግ ሳይችል ቀርቶ ነው የተበለጠው። TPLF ያለውን እውነት፣ ያለውን መበደል፣ ህዝብ ላይ የሚደርሰውን ነገር manage ማድረግ አልተቻለም። እውነታው እንዳለ ሆኖ ማለት ነው። እውነታው ላይም በተመለከተ የኤርትራንም situation ግልጽ መሆን አለበት። በጣም የተድበሰበሰ ነው። መጀመሪያ ጭራሽ የለም፣ ኤርትራ የሚባል ጦር የለም። ከዛ ከገባ በኋላ ተነክቶ ነው፣ ስለተነካ ነው የመጣው። ከዛ ከገባ በኋላ ደግሞ ምን አይነት atrocity ዎች ናቸው የተፈጸሙት? Civilian ተገለዋል። ብዙ ሴት እህቶቻችን ተደፍረዋል። ሀብት ንብረት፣ አሁን አንዳንድ የትግራይ አክቲቪስቶች ድስት ብሎ ሳይቀር ነው ወደ አስመራ እየሄደ ያለው ነው ብለው argue የሚያደርጉት። ምንድን ነው የተፈጸመው ነገር የሚለውን በግልጽ አስቀምጦ እውነቱ ነው የሚያድነኝ ብሎ በዚህ በሀሳብ ገበያው ላይ ማሸነፍ ነበረበት። ሰላማዊ ሰልፍ ማድረግ local consumption ነው impact ኡ የሚኖረው። የኢትዮጵያን ማህበረሰብ ስለ ጉዳዩ ያለውን አመለካከት ያዛባል እንጂ በራሱ እንትኑ ላይ የሚያመጣው ነገር የለም። የዓለም አቀፍ ማህበረሰብ የ US ን government ጨምሮ እነሱ ጉዳዩ የሚረዱበትን መንገድ አይቀይርም። ስለዚህ irrelevant ነው totally እየተሰራ ያለው ነገር ብዬ ነው የማስበው።
አንድ መንግስት እያደረግኩት ነው ያለው ነገሮች መካከል ለ investigate ማድረግ ነው። በጦርነቱም ጊዜ ተካሂዶ የነበረውን፣ እየቀረበበት ያለውን ወታደሮች ላይም ሆነ የአማራ ልዩ ኃይል እየቀረበበት ያለውን ክስ investigate ማድረግ ነው። ኢሰመኮ በግሉ investigate አድርጎ መረጃዎቹን ለቋል። በተዘዋዋሪ ደግሞ መንግስትም መርምሬያለሁ፣ አጣርቻለሁ፣ እርምጃም እየወሰድኩኝም ነው ብሏል። ጉዳዩ ግን እርምጃ እንደዚህ አይነት investigation መካሄድ ያለበት ራሱ ጥፋት እያጠፋህ ነው ተብሎ ከሚወነጀል ሰው ጋር አይደለም። የጠፋብህን እቃ ከሰረቀ ሰው ጋር አብረህ አትፈልገውም አይነት ነገር ነው። እና እንደዛ ማድረግ ውስጥ ከ UN ጋርም ተባብሮም ቢሆን investigate የሚያደርገው ለብቻው investigate እንዳይደረግ ለምንድን ነው መከልከል የፈለገው መንግስት?
እሱ በጣም እኔ በጣም የምደግፈውም ነገር ነው። በግልጽ በቅርብ እነዚህ የ advocacy ስራዎችን እከታተላለሁ እና ብዙ ጊዜ መንግስት የዜጎችን መብት ይደፈጥጣል ተብሎ ስለሚታሰብ አብዛኛው የ advocacy element አጋኖ ነገሮችን አጋኖ የማቅረብ tendency አለ። ይሄ global ያለ ነገር ነው። Naming and shaming ነው። Government ኦችን name ያደርጋሉ፣ ከዛ shame ያደርጋሉ። በዛ መልኩ ነው የሚያስተካክሉት ብለው ያምናሉ። ብዙ ጊዜ መንግስታት ችግር ስለሚፈጥሩ ማለት ነው። So ያንን እንትን purely አምኖ እንደ ገለልተኛ ሪፖርት እነሱ ይስሩ ብሎ አለመፍቀዱ ልክ ነው ብዬ አስባለሁ በራሴ። እንትንም አሁን እንትንም ይሄ የኢትዮጵያ ሰብአዊ መብት ኮሚሽን እስካሁን ባለው track record of course ብዙዎች ላይስማሙ ይችላሉ። እኔ personally Fair ሊባል የሚችል ባለበት resource እጥረት፣ የባለሙያ እጥረት፣ independent institution ሆኖ ታሪክ የለውም። የተወሰነ ነገር ለማድረግ እየሞከረ ነው ብዬ ነው የማስበው። የተወሰነ ነገሮች እያደረገ ነው። ስለዚህ jointly investigation ኑ መፈቀዱ ጥሩ ነው። እሱን ይህን reject ማድረግ ኢሰመኮን ምናምን ልክ አይደለም ብዬ ነው የማስበው። በተቻለ መጠን ኢሰመኮንም accountable ማድረግ ነው የሚበጀው ብዬ አስባለሁ ወደ መፍትሄ ለመምጣት። በዛ መልኩ ቢታይ ጥሩ ይመስለኛል። ግን የዚህ የምዕራብ ትግራይ ይሄ የወልቃይት የጠገዴ ምናምን ጉዳይ በጣም እሱ ደግሞ ሌላ issue ነው።
ሸሽተህ ልትተወው በዛው ነበር የመሰለኝ።
እሱ ላይ በደንብ
እሺ።
የሚያከራክር ነገር ነው። አሁን የ US government ልክ የ TPLF ጦር North Command ን ከመታ ጀምሮ በግልጽ ነው፣ የትራምፕ አስተዳደር ነበር የዛን የነበረው፣ በግልጽ ሲቃወም ነበረ። TPLF የሰራው ነገር ልክ አይደለም፣ መንግስት የሚወስደውን ይሄ law enforcement የሚባለው የህግ ማስከበር የሚባለውን የመደገፍ አዝማሚያ ነበረ ሲያሳይ የነበረው መጀመሪያ አካባቢ። ግን ከባይደን ከመጣ በኋላ የተወሰኑ statement ኦች ላይ ጭራሽ የኤርትራ ወታደር ብቻ አይደለም እንዲወጣ የሚጠይቀው፣ የአማራ ልዩ ኃይልም እንዲወጣ የሚጠይቅ እንትኖች አሉ። ጉዳዩ ግን በጣም ውስብስብ ነው እና በሁለቱም side፣ በመንግስትም side ጉዳዩን የያዘበት መንገድ ችግር አለበት ብዬ አስባለሁ። በተወሰነ መልኩ ያው ቦታው ከ83 በፊት በነበረው እንትን እንደ ማንኛውም የኢትዮጵያ ክፍል ትግሬም አማራም የተለያየ background ያላቸው ሰዎች አብረው የሚኖሩበት መሬት ነው መሬቱ። 83 ላይ ይሄ ethnic federalism ሲመጣ ትግራይ ተብሎ ተከለለ። ግን ሰዎቹ naturally ስለሚኖሩ፣ ሰዎች እየተጋቡ፣ እየተዋለዱ፣ እየተገበያዩ አብረው ስለሚኖሩ mixed ናቸው። So አንዳንድ historian argue የሚያደርጉት ከ83 ጀምሮ ትግራይ ደም ያላቸው ሰዎች dominant እና ባለቤት እንዲሆኑ ሌሎች ላይ ethnic cleansing ተፈጽሟል ብሎ ነው argue የሚያደርጉት። ያው politically እንደምናየው፣ ሌሎች ቦታዎች ላይ እንደምናየው dominant ሲሆን፣ political power ሲኖር ያን ያደርጋል። ይህንን ለመካድ የሚያስችል እንትን የለም። በእኔ በኩል አሁን TPLF እዚህ እንትን ማዕከላዊ መንግስት ድረስ መጥቶ ያለውን እንትን arrogance በደንብ ስለምረዳ እዛም እንደዚህ አይነት ነገሮች ሊያደርግ ይችላል ብዬ አስባለሁ። ግን የቀረቡት ማስረጃዎች በተወሰነ መልኩ የምትቀበያቸው፣ በተወሰነ መልኩ መጋነን ያለባቸው ናቸው። ግን በአጠቃላይ ቦታው መሬቱ በዚህ በ ethnic federalism መሬቱ ብሔር አለው። So አሁን ልክ ጦርነቱ ከተነሳ በኋላ የአማራ ልዩ ኃይል ግዛት ማስመለስ በፊት የነበሩ ናቸው፣ ትግራይ ክልል የገባ የለም ነው የሚሉት። አሁን የአብንንም መግለጫ ብታዩ፣ የአማራ ምሁራን ማህበርን መግለጫ ብታዩ እንደዛ ነው እንትናቸው። እንደውም TPLF የሰራውን ስህተት የማረም ስራ ነው የሰራ ነው እንጂ የትግራይ መሬት አልያዝንም የሚል እንትን ነው። እኔ ደግሞ በሱ ብዙ አልስማማም። ምክንያቱም ልክ አሁን የአማራ ልዩ ኃይል መልሶ መሬቱን ሲይዘው አማራ ነው ያደረገው መሬቱ። እዛ ቦታ ላይ የመሬቱ ባለቤት የሆኑ እድሜ ልካቸውን እዛ የኖሩ ሰዎች ልክ የአማራ ስታደርጊው የእነሱ መሆኑ ያቆማል ማለት ነው፣ አማራ ካልሆኑ ማለት ነው። ስለዚህ ማዕከላዊ መንግስት እኔ ማድረግ የነበረበት ብዬ ማስበው ልክ አሁን አዲስ አበባና ድሬዳዋ እነሱም of course በጣም ብዙ ጣጣ አለባቸው። ልክ እንደዛ እንደዚህ አይነት controversy ሲኖር ራሱ ፌዴራል መንግስት ወስዶ ሁለቱንም በሚያስማማ መልኩ ማድረግ፣ ከበረታ ደግሞ ይሄንን ethnic system ዞር የሚያደርግበት እድሎች ነበሩት። ግን በዛ መልኩ commitment አለ ብዬ አላስብም። እኔ ይሄንን ከገባንበት TPLF ካስገባን TPLF ይወቀሳል፣ ጁንታ ይባላል፣ አውሬ ይባላል፣ አረመኔ ይባላል። ግን TPLF የዘረጋው ስርዓት የደነገገው ህግን ለመንካት ዝግጁነት የለም። የዛ እንትን ነው የምናየው እዛው ላይ፣ አሁን western ትግራይ ላይ የምናየው ማለት ነው። ስለዚህ ህዝቡ mixed ከሆነ mixed የሆነ system ነው የሚያስፈልገው። መሬቱ ብሔር የለውም። እኛ መሬቱ ላይ የምንኖር ሰዎች ነው የተለያየ የ identity background ያለን። እኛ mixed ከሆንን mixed የሆኑ ሰዎችን እንትን ፍላጎት የሚያስተናግድ ስርዓት መዘርጋት ይቻል ነበር። At least እዛ ቦታ ላይ እንደዚህ controversial የሆነ ቦታ ላይ እንደዛ ማድረግ ይጠበቅበታል ብዬ ነው የማስበው። በእንትን በኩል ግን በ US government በኩል እንደዚህ በጣም አጠንክሮ በጣም strong በሆነ term የአማራ ልዩ ኃይል ይውጣ የሚለውም እሱም ለመቀበል ይከብደኛል። ግን የዛ መነሻ የ US ን external pressure ያመጣው እኛ ለነገሩ የወሰድነው በኢትዮጵያ መንግስት በተለይ ማለት ነው፣ የኢትዮጵያ መንግስትና ያው ክልሎቹ ችግሩን ለመፍታት የሄዱበት መንገድ ነው። አሁን transitional government ኡም የትግራይ transitional government ም በጣም ብዙ ችግሮች አሉበት። በዚህ በወልቃይት ጉዳይ እነ አብርሃ አሁን የክልሉ ማህበራዊ ምናምን ቢሮ ኃላፊ ነው። አብርሃ ደስታ ሁላችንም የምናውቀው ፖለቲከኛ ነው። የአረና opposition የነበረ፣ ድሮ ህወሓትን በተወሰነ መልኩ ሲቃወም የነበረ ሰው ነው። ግን አሁን transitional government ኡ own የሚያደርገው መሬት ያንን የሚጨምር ነው ብሎ ነው argue እያደረገ ያለው። So መንግስት አካባቢ transitional government ኡ የትግራይ፣ የአማራ ክልል፣ እንደገና federal government ኡ ጉዳዩን ለመፍታት መሳነፋቸው ነው crisis እየፈጠረ ያለው። አሁን እዛ Western ትግራይ የሚባለው በበፊቱ አሁን አማራ ክልል የጠቀለለውን እንዴት ዜጎች እየኖሩ እንደሆነ መረጃው የለም። እየተሳደዱ ነው። አንዱ አንዱን ብሔር እያጠቃ ነው። ሀብት ንብረታቸው እየተዘረፈ ነው። የምናውቀው ነገር የለም። ይሄ ነው irresponsible የሚያደርገው። እንደዚህ አይነት irresponsible በጣም ኃላፊነት የጎደለው ነገር እየሰራን የ US government አይደለም ሱዳን ራሱ ብትቆጣን ይገባናል ባይ ነኝ።
አዎ ልክ ነው። ምክንያቱም እኔም እዚህ ላይ personal opinion ምንድን ነው፣ ለረጅም ጊዜ እዛም ቦታ የሚሆን TPLF በአማራ ህዝብ ላይ እንደዚህ እንደዚህ ሲያደርግ ነበረ፣ attack ሲያደርጋቸው ነበረ እና የተለያየ ጭቆና ጫና ሲያደርግ ነበረ በመባል ነው አሁን ህዝቡም የሚያውቀው ነገር ነው። ስለዚህ እንደዛ አይነት ቦታ ላይ አማራ ሚሊሺያ ማስቀመጥ፣ አማራ ልዩ ኃይል ማስቀመጥ ምንም ይሁን ምንም የአማራ ልዩ ኃይል ተጠያቂነቱ ለክልሉ ነው። የክልሉ አስተዳደር ነው shape አድርጎ የአማራ ክልልን እንትን ጥቅም ለማስፈጸም ነው እኔ የትም ሲሄድ ይሄዳል ብዬ የማስበው። ልክ ነው። ከመከላከያ ጋር አብሮ ሆኖ ጥቃትን ተከላክሏል። ልክ ነው። ያ ሁሉ እንዳለ ሆኖ ግን እዚህኛው ጉዳይ ላይ ስንመጣ ግን ምዕራብ ትግራይ ጋር ጉዳይ ስንመጣ ግን ወደ personal ይሆናል ጉዳዩ። ስለዚህ እንደዛ አይነት የወታደር እንቅስቃሴ እዛ ቦታ ላይ ሲሆን ህዝቡ ላይም personal የሆነ እርምጃ ነው መውሰድ የሚጀምረው ብዬ ነው የማስበው። የአማራ ልዩ ኃይልም ቢሆን ሰዎች ናቸው፣ ወታደርም ሆኑ ፖሊስም ሆኑ ምንም ይሆኑ ሰው እስከሆኑ ድረስ እዛ ጉዳዮች ላይ biased መሆናቸው አይቀርም። ስለዚህ እንደዚህ አይነት ጉዳዮች ከመጀመሪያቸው ያስታውቃሉ ወዴት እንደሚያመሩ። መንግስትም ይሄንን መረዳት አቅቶት አይመስለኝም። ስለዚህ ጉዳዩ ወደ ተባባሰ ነገር ከመሄዱ በፊት፣ የሰው ህይወት ከመጥፋቱ በፊት አንተ እንዳልከው እዛ ላይ እስማማለሁኝ፣ ወስዶ በፌዴራል መንግስት ቁጥጥር ስር ቢሆን ቢያንስ እስከ መጨረሻ ውሳኔ እስኪወሰን ክልሉ ቢያንስ ትንሽ መረጋጋት እንዲኖረው የፌዴራል መንግስት አስተዳደር ስር ቢኖር ይሻላል የሚለውን ሀሳብ ነው የምጋራው። ስለዚህ ያው የምዕራብ ትግራይ ጉዳይ ይሄ ነው። Controversy ያለበትም ጉዳይ ስለሆነ ይሄን ያክል ከተነጋገር ጥሩ ነው።
ምዕራብ ትግራይ ለማለት ራሱ አስቸጋሪ ነው። አሁን ባለው እንትን እዛ ወልቃይት ላሉ ሰዎች offensive ነው የሚሆነው። እኔ ደግሞ ምዕራብ ትግራይ ምንም ብዬ አላስብም። የኢትዮጵያውያን መሬት ነው፣ አማራ ነው ብዬ አላስብም። በፊት by the way ጎንደር ውስጥ የነበረ ነው። ጎንደር ክፍለ ሀገር የኢትዮጵያውያን የሀገር ክፍል ነው እንጂ የአማራ ወይ የትግሬ መሬት ነው ብዬ አላስብም። የኢትዮጵያውያን መሬት ነው።
እርግጠኛ ነኝ አብዛኛው የኢትዮጵያ ሕዝብ ካንተ ጋር እንደሚቃረን፣ የአብዛኛው የኢትዮጵያ ሕዝብ መሬት ነው። ምክንያቱም አሁን ያለው የፖለቲካ ሁኔታ ይሄ ስፍራ የኔ ነው፣ ይሄ ያንተ ነው። አሁን በቅርቡ እንኳን በአፋርና ሶማሌ መካከል የነበረው ግጭት መሬቱ የኔ ነው፣ እርግጥ ነው የእናንተ ሕዝብ ተቀላቅሎም ቢኖርም ግን መሬቱ የኔ ነው አይነት conflict ነበር የተነሳውና እዛ ጋር የማይስማማ ብዙ ሰው ያለ ይመስለኛል። ግን ችግር የለውም፣ ዋናው መወያየት ነው እንጂ የተለያየ ሀሳብ መኖሩ ችግር የለውም። ምንቀርም ያንን ነው ማሳየት የሚፈልገው። ስለዚህ አሁን የምዕራብ ወይም የውጭ ኃይሎች ተጽዕኖ ኢትዮጵያ ላይ ስናወራ ምን የቀረ ነገር አለ? በ US?
እንትን ነው አሁን በጣም አሳሳቢው ነገር ያው መንግስት ጉዳዩን በደንብ ለ local ለኢትዮጵያን ማህበረሰብ media space ኡን የሚይዝ ፕሮፓጋንዳ ከመስራት ይልቅ ጉዳዩን address ለማድረግ በዓለም አቀፍ መንግስታት ተቋማት ዘንድ ተሰሚነቱ ኖሮት የእሱ narration ከ TPLF narration ጋር ተወዳድሮ fair የሆነ ውሳኔ እንዲወስኑ ስራዎች መስራት አለበት። እሱን ብዙ የተለያዩ እንትኖች እየመከሩ ነው።
Mobilize ማድረግ አልቻለም። ያለውን resource አልከፈልንም ምናምን ነው የሚሉት ብዙ እነሱ። ይሄ lobby አልቀጠርንም የሚል የማይረባ ምክንያት ነው እንትን እየሰነዘሩ ያሉት። ምክንያቱም ኢትዮጵያን የሚያህል state ነው እያስተዳደሩ ያሉት። Resource በብድር የሚሆን በምንም ይኖራል። ባለሙያም ኢትዮጵያን ሀገራቸው የሚወዱ ሰዎች በጣም ብዙ ናቸው ያሉት። Open መሆን ያስፈልጋል። ሲጀምር የሀገሪቱ ዕጣ ፈንታ መታወቅ አለበት። So fair እስከሆነ ድረስ ለጠቅላላ የኢትዮጵያ ማህበረሰብ፣ የኢትዮጵያ ማህበረሰብ ስንል የትግራይን ሕዝብ የሚጨምር ነው። በጎ ነገር ከሆነ እያሰበ ያለው፣ በጎ ነገር ለመስራት ዝግጁነት እንዳለው ግልጽነት ካለ ማያግዘው ኃይል አይኖርም የኢትዮጵያ መንግስትን። So ያን mobilize ማድረግ አለበት። ግን more እንደ media company እኛም ስናስብ ማህበረሰቡ እንዴት ነው መረዳት ያለበት የሚለውን በጣም አስፈላጊ ይመስለኛል። አሁን social media ላይ ምናምን ስናይ በተለይ ችግሩን ለመፍታት ይጨንቃል። አሁን በጣም የምንሰማው ዜና ከትግራይ የሚመጣው በጣም አሳሳቢ ነው። ብዙ ወንድም እህቶቻችን እየተገደሉ ነው፣ እየተደፈሩ ነው፣ ብዙ ነገሮች አሉ እና እሱን considerate መሆን ያስፈልጋል። ችግሩ ውስብስብ እንደሆነ፣ ሰዎች really ህይወታቸው affected እየሆነ እንደሆነ መረዳት ያስፈልጋል። Game አይደለም፣ ጦርነት ነው። እሱን በደንብ መረዳት ያስፈልጋል። ከዛ በዘለለ እኔ የትግራይ elite ን ነው በጣም ብዙ ጊዜ የምወቅሰው። Of course ኢትዮጵያ፣ the whole ኢትዮጵያ የልሂቃን እንትን ይሄ ለግመው ሆን ብለው ለግል ፍላጎቶቻቸውና ego ቻቸው ሲሉ፣ ለታሪክ አረዳዳቸው ሲሉ ህዝቡን ሀገሪቱንም ችግር ውስጥ ከተዋል ብዬ ነው የማስበው። እና specifically ደግሞ የትግራይን elite ስናስበው በፊት TPLF መር በነበረ ጊዜ እንዳሻው የሀገሪቱን resource privilege ኦችን ሲያገኝ የነበረ እንትን ነው። በኋላ የሚያመጣውን consequence አለመረዳት፣ በኋላ ደግሞ ይሄ ችግር ከተከሰተ በኋላ ደግሞ ከ TPLF ጎን ወግኖ የተሳሳተ ምስል የመስጠት እና TPLF እንትኖችን ወንበዴዎችን እንደ ጀግና የማየት እንትን። Of course TPLF ብቻ አይደለም እንትን ያደረገው።
Elite ኦች ስትል የፓትሪያርኩን ጉዳይ መጣልኝና አሁን አንዳንድ ሰዎች የሚሉት ያው ራሱ TPLF አይደለም ወይ መጀመሪያ የሚሾማቸው፣ ስለዚህ የእሱን ሀሳብ መቀበል የለብንም ይላሉ። ሌሎቹ ደግሞ ምንም ቢሆን እያየ ማለት ማየት ያለብን ነገር ህዝቡ እውነትም እዛ እየተጎዳ እንደሆነ ያንን ደግሞ እስከተናገሩ ድረስ ችግር የለውም ነው። ሌሎቹ ደግሞ እንዴ እስከ ዛሬ ይሄ ነው ወይ፣ በተለያዩ የሀገራችን ጊዜያቶች በብዙ ቁጥር ሰው ሲሞት ምንም ሳይሉ አሁን እንዴት ነው ድምጻቸውን የሚያሰሙት የሚል እንትን አለና እዚህ ላይ መናገር እንትን የምትለው ነገር አለ?
ይሄ ከጉዳዩ በጣም የራቀ ነው።
ከዛ አንጻር ያው
ሌላ መርሃ ግብር አዘጋጅተሽ ብታመጪ እንትን አለ። ግን ጥቅል ነገር ለመናገር በአጭሩ ለመናገር አባ ማቲያስ ብዙ እንትን አለ በቤተ ክርስቲያኒቷ አስተዳደር ውስጥ ከደርግ ጀምሮ የነበሩ እንትኖች አሉ።
ባጭሩ።
አቡነ ቴዎፍሎስም ሲሞቱ፣ አቡነ ተክለ ሃይማኖትም ሲመጡ፣ በኋላ አቡነ መርቆሬዎስም ከሀገር ሲወጡ በጣም ብዙ እንትኖች አሉ። መንግስት ቤተክርስቲያኒቷን silence ለማድረግ የሄደበት መንገድ አለ። ከዛ ጋር ተያይዞ አባ ማቲያስም ወደ ስልጣን ሲመጡ የነበረ የሚነሳ ነገሮች አሉ። ግን በግልጽ እኛ active ሆነን በተከታተልነው ሂደት የተለያየ የሀገሪቱ ክፍል ጉዳት ሲደርስ እያለቀሱ ሳይቀር መግለጫ ሲሰጡ እንትን ሲሉ ነበር። በጸሎትም በምንም እንትን ሲሉ ነው የነበረው። አሁን of course ሲናገሩ አይተናል። በጣም ተነክተዋል። One sided የሆነ information እንዳላቸው ያስታውቃል። ግን ከዚህ በላይ ምንም ማድረግ አይችሉም። ያለውን ነገር በመግለጽ ሳያሳንሱ እንደውም በደንብ ነው እኔ ያከበርኳቸው በዚህ በሞራል በዚህ እንትን ማለት ነው። እኔ እንደውም የእሳቸውን የዘር ግንድ ቆጥረው ያንን አድርገዋል ብዬ አላስብም። እሱ እንዳለ ሆኖ እሱ ላይ ሌላ ጉዳይ በደንብ ርዕሰ ጉዳይሽ መሆኑ አይቀርም። የሃይማኖት ወይ የቤተ ክርስቲያን ወይ ደግሞ እዛ መጅሊስ አካባቢም ብዙ የሚወሩ ነገሮች አሉ። ብዙ issue ታደርጊዋለሽ ብዬ አስባለሁ።
መንግስት በጣም ጣልቃ መግባት ስለሚወድ ሃይማኖት ያደርገዋል።
ግን እኔ ለማንሳት የፈለግኩት የትግራይ elite TPLF መሪ በነበረበት ጊዜ የነበረውን ለህዝቡ የነበረውን alliance አላሳየም ብዬ አስባለሁ ለትግራይ ህዝብ። አሁን TPLF ሲዞር አሁን የ TPLF ዱርዬዎችን አጀግኖ ነው ያለው እንትኑ። Of course TPLF ስልጣን ላይ በነበረበት ጊዜ ብቻውን አይደለም እነዛን ወንጀሎች የመብት ጥሰቶች ሲፈጽም የነበረው። ከዛ በኋላ የማስተካከል ሂደቶች ላይ ግን ተሳታፊ እንዳልሆነ አደናቃፊ እንደሆነ ነው የቀረበው። ራሱንም እንደዛ ነው እንትን ያደረገው።
የትግራይ elite dissociate ማድረግ አለበት። Whatever ድርጅቱ ለምን የፈለገ አይሆንም፣ የፈለገ የነጻነት ታሪክ የምናምን dissociate is very important ከአንድ group ማለት ነው። ምክንያቱም individuals እዛ ውስጥ የሚኖሩ፣ ህዝቡ ውስጥ የሚኖሩ individuals, they have different opinion። ፖለቲካ ፓርቲ፣ ድርጅት የተወሰነ ideology ይኖረዋል። ያ ideology ን ሁሉም ይቀበለዋል። ልክ እንደ እንትን እንደ ኮካኮላ ጠርሙስ ማለት በጣም የተሳሳተ ነገር ነው። አንድ አይደለም ህዝብ። ህዝብ በጣም diversified ነው። እሱን መለየት ያስፈልጋል መጀመሪያ ማለት ነው። ከዛ በኋላ እሱን መለየት ከተቻለ በኋላ የተለየ ድምፅ ሆኖ መውጣት ይኖርበታል። ይሄ ድምፅ responsible የሆነ፣ ለትግራይ ህዝብ የሚቆረቆር፣ በትግራይ ልሂቅ የሚመራ፣ ከ TPLF side ያላረገ እንትን እንቅስቃሴ መኖር አለበት። ያ እንቅስቃሴ ሌሎች ኢትዮጵያውያንን ማሳሰብ አለበት። ከዛ ሁለቱ አብሮ መሄድ አለበት። ሌላውም non-ትግራይ የሆነውም የኢትዮጵያ ማህበረሰብ የግድ የትግራይን ህመም ሊያመው ይገባል። የኤርትራ ወታደሮች የሚወጡበት፣ humanitarian aid በደንብ የሚገባበትን ስራ እንትን ማምጣት አለበት። Responsible መሆን አለበት። ሁለቱ አብረው ተቀናጅተው ከ TPLF ጋር align ያላደረገ የትግራይ ልሂቃን ከሌላው ኢትዮጵያን የትግራይ ህዝብ በደል የሚገደው ሌላው ኢትዮጵያዊ አብረው ተባብረው ስራ መስራት አለባቸው ብዬ ነው የማስበው። በዛ መልኩ ነው። መንግስት ግን የራሱን assignment ይስራ እንጂ በረባ ባረባው ፕሮፓጋንዳ እኛን ባይደነቁርን ጥሩ ነው ብዬ ነው የማስበው።
እሺ፣ ጥሩ ሀሳብ። አንተ የምትለው ላይ የምጨምረው ነገር ሊኖር የሚችለው ምንድን ነው? ቅድም አንስተነው ነበረ፣ የኢሰመኮና የ UN ትግራይ ውስጥ እየተፈጠረ ያሉ atrocity ዎች ላይ ምንድን ነው joint investigation ወይም ተባብረው ምንድን ጥናት ለማካሄድ፣ ምርመራ ለማግኘት joint የሆነ ምርመራ ያካሂዳሉ። እሱ እንዳለ ሆኖ ጥሩ ነው፣ በዛ መጀመር ይችላል። ግን እውነቱን ፊት ለፊት ሳናየው ወደ መግባባትና እርቅ ይመጣል ብዬ አላስብም። ስለዚህ ገለልተኛ የሆነ ተቋም ገብቶ ጉዳዩን በደንብ መመርመር አለበት።
አንድ ላይ መሄዳቸውን አትደግፊም ወይስ እንዴት ነው?
የተጎጂ ድምጽ ይሁን ይግቡ፣ ግን እሱ ብቻ መፍትሄ አያመጣም።
አንድ ላይ መግባታቸው
ምክንያቱም ሆነም ቀረም ኢሰመኮም ከመንግስት ጋር affiliation አለው። በመንግስት ፈንድ የሚደረግ ተቋም ነው አይደለ?
Affiliation እሱን አሁን በግልጽ ይቀርባል። ለፓርላማ ነው ሪፖርት የሚያደርገው፣ ፋይናንስ የሚመደብለት ፓርላማ ነው።
ፓርላማው ማን ነው? ብልጽግና ነው ወይም ኢህአዴግ።
እሱ ሌላ
ስለዚህ እሱ እንግዲህ ያው ከምርጫው በኋላ አዲስ ከመጣ
ግን እንትኑ እኔ ተቋሙን defend ማደርገው ከእንትኑ
እኔም ካሁን ከዚህ በፊት የነበሩ ተቋሙ ያወጣው ሪፖርቶች አይቻለሁኝ፣ respect አድርጌያለሁኝ።
ከአመራር ጀምሮ፣ ከአመራር ጀምሮ አሁን ዶክተር ዳንኤል Human Rights Watch፣ Amnesty International affiliated የሆነ globally የተከበረ human rights advocate የነበረ ሰው ነው። እሱ መጥቶ ነው። ከመጣ በኋላ በግልጽ በሚታይ መልኩ ስራዎች እየሰራ ነው። መንግስትን እስከ መቃወም፣ ከመንግስት አቋም ጋር contradict እስከ ማድረግ፣ አሁን በቅርቡ ኦሮሚያ ላይ የተፈጸሙ atrocity ዎችን ያወጣበትን በግልጽ ነው። የብልጽግና ሰዎች፣ የብልጽግና ኦሮሚያ ሰዎች በግልጽ ወጥተው ነው እየተቹ ያሉት።
አዎ፣ በአክሱም ጊዜ የነበረውንም ጥቃትንም ቅድመ ምርመራ አውጥቷል። እሱ ሁሉ እንዳለ ሆኖ ግን ገለልተኛ የሆነ ተቋም መጥቶ በደንብ expertise ያለው መጥቶ መመርመር አለበት። ምክንያቱም አሁንም እነ ኢሰመኮም ሆኑ UN ም ተጣምረው እስከመረመሩ ድረስ እውነቱ አይወጣም። ዋናው የተጎጂ ድምጽ መሰማት አለበት። ድምጽ እንሰማለን። ከዛ በኋላ ማን ነው ተጠያቂ የሚሆነው? ተጠያቂውን ወደ ፍትህ እናቀርባለን። ከዛ በኋላ ነው ወደ መተማመን የሚመጣው እንደገና።
እናቀርባለን ስትይ የህግ ባለሙያነትሽ መጣ።
ያው እሱ ብቻ ሳይሆን የ community ው አንድ አካል እስከሆንኩኝ ድረስ እንደዚህ አይነት ጉዳዮች እኔንም ሊመለከቱኝ ይገባል። ስለዚህ እንደዛ አይነት ምርመራ ከተካሄደ በኋላ፣ ጥፋተኞቹ ተነጥለው እስከወጡ በኋላ፣ በትግራይ ክልል ብቻ አይደለም፣ የተለያዩ ሀገራችን ክፍሎችም እንደዚህ አይነት ጥቃቶች እየደረሱ ነው ያሉት። ታጣቂ ቡድኖች አጠፉ። ማን ይሄ ታጣቂ ቡድን? ተጠያቂ የሚሆነው ማን ነው? ግለሰብ ነው? ፈንድ የሚያደርገው ድርጅት ነው? ማን ነው? የሚያጠፋውን ሰው ተጠያቂ እያደረግን ስንሄድ ነው ከዛ በኋላ ወደ እንግባባ፣ እርቅ እንሁን፣ ይቅርታ እንባባል። ማን ነው ማንን ይቅርታ የሚለው? ስለዚህ ይሄ ሁሉ ወደዛ መስመር ከመግባታችን በፊት መጣራት አለበት የተፈጠረው ነገር እንጂ የተጎጂዎች ላይ ድምጽ ሌላ ድምጽ ጨምሮ አሁን በቅርብ የአቃቢ ሕግ ያወጣው እንትን ነበረ፣ ምርመራ ነበርና የተለያዩ ፖሊስ ኃይሎችም ወታደሮችም በእንደዚህ አይነት ጥቃት ላይ የተሳታፊ የነበሩትን ጦርነት ህግ የሚዳኙትን ወደዛ፣ ሌሎቹንም ደግሞ እኛ ክስ እንመሰርታለን የሚል statement አውጥቷል። እንደዛም ሆኖ ግን የሆነ የመደባበስ ነገር ይታያል። እንደዛም ላይ እንደዛ አይደለም መሆን ያለበት። ግልጽ ግልጹን እውነት እውነቱ ይውጣ። ምክንያቱም እውነትም ተፈጥሯል እነዛ ጥቃቶች። ስለዚህ እንደዛ ካደረግን በኋላ ወደ ስምምነት መምጣት እንችላለን ብዬ ነው የማስበው።
ግን ያው ቅድም ያልሽውን መጥራት አለበት። መጀመሪያ ያነሳ ነው የተኩስ አቁም ጉዳይ፣ እሱም በመረጃ ነው የሚደገፈው። ሁለት ኃይሎች
አሁን ለምሳሌ ቤንሻንጉል ጉሙዝ ላይ የተኩስ አቁም አድርገናል፣ ታጣቂዎችና መንግስት ተስማምቷል እያሉ ነው። ለምን ትግራይ ላይም እሱን አንተገብር? ምን ያቆመዋል?
እሱን ለማለት እንትኖች ያስፈልጋሉ። አሁን እንትኖች የተፈጸሙ ወንጀሎችን ምናምን እንደማጣራቱ እንዳለ የኃይል ሚዛኑ እንዴት ነው? የተደራጀ ጦር አለ ወይ በዛ side፣ በመንግስት side ም እንደዚህ አይነት እንትኖች ካለ ምናልባት መረጃዎች ሲወጡ ማለት ነው ተኩስ አቁም የምንደግፍበት አግባብ ይኖራል ብዬ አስባለሁ። በጣም ኢትዮጵያውያን እርስ በርስ clash እያደረጉ እየተገዳደሉ ይኑሩ ማለት ልክ አይደለም። Morally በጣም የተሳሳተ ነገር ነው። አንድ ሀገር ህዝብ አይደለም ከውጭም ቢመጣ ወደ ሰላም መሄዱ አዋጭ ነው የሚሆነው። ስለዚህ እሱን እንትን ለማለት እንትን ያስፈልጋል። መንግስት access መስጠት አለበት። እንትኖችም ሚዲያዎችም በተቻላቸው አቅም፣ አዲስ ዘይቤን በአቅሟ ትሞክራለች፣ መረጃዎችን ለ public ኡ በማቅረብ ከዛ መፍትሄው ከዛ የሚወለድ ነው ብዬ ማስበው። በተለይ የትግራይ ልሂቃን ትልቅ ኃላፊነት አለባቸው። በተለይ ይሄ ከዚህ ከ ego ከ emotion ምናምን ወጥቶ የችግሩን ለመቀነስ፣ እህት ወንድሞቻችን ከችግር ለማዳን፣ አሁን ረሀብ እኮ ልናስተናግድ ነው። ረሀብ በዚህ ዘመን በጣም የሚያሳፍር ማለት ነው። ረሀብ ማየት የለብንም፣ መገዳደል የለብንም፣ እህት ወንድሞቻችን መታረድ ምናምን የለባቸውም። እሱ እንዳለ ሆኖ ይሄንን ነገር ለመፍታት እንትን ያስፈልጋል፣ ብዙ ርቀት መጓዝ ያስፈልጋል። Emotion ን ጥሎ የመፍትሄ አካል መሆን አስፈላጊ ነው ብዬ ነው የማስበው። ያው ምንቀርብ የዛ አካል ለመሆን ነው ይህን ፕሮግራም፣ ይህን ርዕሰ ጉዳይ discuss ማድረግ የመረጠችው።
ስለዚህ እኛ ይህን ያክል ተነጋግረናል።
ወደፊትም
የቀረ ነገር ካለ እዚህ ላይ? ስለዚህ ያው የምዕራብ ትግራይ ጉዳይ ይሄ ነው። Controversy ያለበትም ጉዳይ ስለሆነ ይሄን ያክል ከተነጋገር ጥሩ ነው።
እንትንም ራሱ ምዕራብ ትግራይ ለማለት ራሱ አስቸጋሪ ነው። አሁን ባለው እንትን እዛ ወልቃይት ላሉ ሰዎች offensive ነው የሚሆነው። እኔ ደግሞ ምዕራብ ትግራይ ምንም ብዬ አላስብም። የኢትዮጵያውያን መሬት ነው፣ አማራ ክልል ነው ብዬ አላስብም። በፊት by the way ጎንደር ውስጥ የነበረ ነው። ጎንደር ክፍለ ሀገር የኢትዮጵያውያን የሀገር ክፍል ነው እንጂ የአማራው የትግሬ መሬት ነው ብዬ አላስብም። የኢትዮጵያውያን መሬት
እርግጠኛ ነኝ አብዛኛው የኢትዮጵያ ሕዝብ ካንተ ጋር እንደሚቃረን፣ የአብዛኛው የኢትዮጵያ ሕዝብ መሬት ነው። ምክንያቱም አሁን ያለው የፖለቲካ ሁኔታ ይሄ ስፍራ የኔ ነው፣ ይሄ ያንተ ነው። አሁን በቅርቡ እንኳን በአፋርና ሶማሌ መካከል የነበረው ግጭት መሬቱ የኔ ነው፣ እርግጥ ነው የእናንተ ሕዝብ ተቀላቅሎም ቢኖርም ግን መሬቱ የኔ ነው አይነት conflict ነበር የተነሳውና እዛ ጋር የማይስማማ ብዙ ሰው ያለ ይመስለኛል። ግን ችግር የለውም፣ ዋናው መወያየት ነው እንጂ የተለያየ ሀሳብ መኖሩ ችግር የለውም። ምንቀርም ያንን ነው ማሳየት የሚፈልገው። ስለዚህ አሁን የምዕራብ ወይም የውጭ ኃይሎች ተጽዕኖ ኢትዮጵያ ላይ ስናወራ ምን የቀረ ነገር አለ? በ US?
እንትን ነው። አሁን በጣም አሳሳቢው ነገር ያው መንግስት ጉዳዩን በደንብ ለ local ለኢትዮጵያን ማህበረሰብ media space ኡን የሚይዝ ፕሮፓጋንዳ ከመስራት ይልቅ ጉዳዩን address ለማድረግ በዓለም አቀፍ መንግስታት ተቋማት ዘንድ ተሰሚነቱ ኖሮት የእሱ narration ከ TPLF narration ጋር ተወዳድሮ fair የሆነ ውሳኔ እንዲወስኑ ስራዎች መስራት አለበት። እሱን ብዙ የተለያዩ እንትኖች እየመከሩ ነው። Mobilize ማድረግ አልቻለም። ያለውን resource አልከፈልንም ምናምን ነው የሚሉት ብዙ እነሱ። ይሄ lobby አልቀጠርንም የሚል የማይረባ ምክንያት ነው እንትን እየሰነዘሩ ያሉት። ምክንያቱም ኢትዮጵያን የሚያህል state ነው እያስተዳደሩ ያሉት። Resource በብድር ይሁን በምንም ይኖራል። ባለሙያም ኢትዮጵያን ሀገራቸው የሚወዱ ሰዎች በጣም ብዙ ናቸው ያሉት። Open መሆን ያስፈልጋል። ሲጀምር የሀገሪቱ ዕጣ ፈንታ መታወቅ አለበት። So fair እስከሆነ ድረስ ለጠቅላላ የኢትዮጵያ ማህበረሰብ፣ የኢትዮጵያ ማህበረሰብ ስንል የትግራይን ህዝብ የሚጨምር ነው። በጎ ነገር ከሆነ እያሰበ ያለው፣ በጎ ነገር ለመስራት ዝግጁነት እንዳለው ግልጽነት ካለ ማያግዘው ኃይል አይኖርም የኢትዮጵያ መንግስትን። So ያን mobilize ማድረግ አለበት። ግን more እንደ media company እኛም ስናስብ ማህበረሰቡ እንዴት ነው መረዳት ያለበት የሚለውን በጣም አስፈላጊ ይመስለኛል። አሁን social media ላይ ምናምን ስናይ በተለይ ችግሩን ለመፍታት ይጨንቃል። አሁን በጣም የምንሰማው ዜና ከትግራይ የሚመጣው በጣም አሳሳቢ ነው። ብዙ ወንድም እህቶቻችን እየተገደሉ ነው፣ እየተደፈሩ ነው፣ ብዙ ነገሮች አሉ እና እሱን considerate መሆን ያስፈልጋል። ችግሩ ውስብስብ እንደሆነ፣ ሰዎች really ህይወታቸው affected እየሆነ እንደሆነ መረዳት ያስፈልጋል። Game አይደለም፣ ጦርነት ነው። እሱን በደንብ መረዳት ያስፈልጋል። ከዛ በዘለለ እኔ የትግራይ elite ን ነው በጣም ብዙ ጊዜ የምወቅሰው። Of course ኢትዮጵያ፣ the whole ኢትዮጵያ የልሂቃን እንትን ይሄ ለግመው ሆን ብለው ለግል ፍላጎቶቻቸውና ego ቻቸው ሲሉ፣ ለታሪክ አረዳዳቸው ሲሉ ህዝቡን ሀገሪቱንም ችግር ውስጥ ከተዋል ብዬ ነው የማስበው። እና specifically ደግሞ የትግራይን elite ስናስበው በፊት TPLF መር በነበረ ጊዜ እንዳሻው የሀገሪቱን resource privilege ኦችን ሲያገኝ የነበረ እንትን ነው። በኋላ የሚያመጣውን consequence አለመረዳት፣ በኋላ ደግሞ ይሄ ችግር ከተከሰተ በኋላ ደግሞ ከ TPLF ጎን ወግኖ የተሳሳተ ምስል የመስጠት እና TPLF እንትኖችን ወንበዴዎችን እንደ ጀግና የማየት እንትን፣ of course TPLF ብቻ አይደለም እንትን ያደረገው።
Elite ኦች ስትል የፓትሪያርኩን ጉዳይ መጣልኝና አሁን አንዳንድ ሰዎች የሚሉት ያው ራሱ TPLF አይደለም ወይ መጀመሪያ የሚሾማቸው፣ ስለዚህ የእሱን ሀሳብ መቀበል የለብንም ይላሉ። ሌሎቹ ደግሞ ምንም ቢሆን እያየ ማለት ማየት ያለብን ነገር ህዝቡ እውነትም እዛ እየተጎዳ እንደሆነ ያንን ደግሞ እስከተናገሩ ድረስ ችግር የለውም ነው። ሌሎቹ ደግሞ እንዴ እስከ ዛሬ ይሄ ነው ወይ፣ በተለያዩ የሀገራችን ጊዜያቶች በብዙ ቁጥር ሰው ሲሞት ምንም ሳይሉ አሁን እንዴት ነው ድምጻቸውን የሚያሰሙት የሚል እንትን አለና እዚህ ላይ መናገር እንትን የምትለው ነገር አለ?
ይሄ ከጉዳዩ በጣም የራቀ ነው።
ከዛ አንጻር ያው
ሌላ መርሃ ግብር አዘጋጅተሽ ብታመጪ እንትን አለ። ግን ጥቅል ነገር ለመናገር ባጭሩ ለመናገር አባ ማቲያስ ብዙ እንትን አለ በቤተ ክርስቲያኒቷ አስተዳደር ውስጥ ከደርግ ጀምሮ የነበሩ እንትኖች አሉ።
ባጭሩ።
አቡነ ቴዎፍሎስም ሲሞቱ፣ አቡነ ተክለ ሃይማኖትም ሲመጡ፣ በኋላ አቡነ መርቆሬዎስም ከሀገር ሲወጡ በጣም ብዙ እንትኖች አሉ። መንግስት ቤተ ክርስቲያኒቷን silence ለማድረግ የሄደበት መንገድ አለ። ከዛ ጋር ተያይዞ አባ ማቲያስም ወደ ስልጣን ሲመጡ የነበረ የሚነሳ ነገሮች አሉ። ግን በግልጽ እኛ active ሆነን በተከታተልነው ሂደት የተለያየ የሀገሪቱ ክፍል ጉዳት ሲደርስ እያለቀሱ ሳይቀር መግለጫ ሲሰጡ እንትን ሲሉ ነበር። በጸሎትም በምንም እንትን ሲሉ ነው የነበረው። አሁን of course ሲናገሩ አይተናል። በጣም ተነክተዋል። One sided የሆነ information እንዳላቸው ያስታውቃል። ግን ከዚህ በላይ ምንም ማድረግ አይችሉም። ያለውን ነገር በመግለጽ ሳያሳንሱ እንደውም በደንብ ነው እኔ ያከበርኳቸው በዚህ በሞራል በዚህ እንትን ማለት ነው። እኔ እንደውም የእሳቸውን የዘር ግንድ ቆጥረው ያንን አድርገዋል ብዬ አላስብም። እሱ እንዳለ ሆኖ እሱ ላይ ሌላ ጉዳይ በደንብ ርዕሰ ጉዳዮች መሆኑ አይቀርም። የሃይማኖት ወይ የቤተ ክርስቲያን ወይ ደግሞ እዛ መጅሊስ አካባቢም ብዙ የሚወሩ ነገሮች አሉ። ብዙ issue ታደርጊዋለሽ ብዬ አስባለሁ።
መንግስት በጣም ጣልቃ መግባት ስለሚወድ ሃይማኖት ያደርገዋል።
ግን እኔ ለማንሳት የፈለግኩት የትግራይ elite TPLF መሪ በነበረበት ጊዜ የነበረውን ለህዝቡ የነበረውን alliance አላሳየም ብዬ አስባለሁ ለትግራይ ህዝብ። አሁን TPLF ሲዞር አሁን የ TPLF ዱርዬዎችን አጀግኖ ነው ያለው እንትኑ። Of course TPLF ስልጣን ላይ በነበረበት ጊዜ ብቻውን አይደለም እነዛን ወንጀሎች፣ የመብት ጥሰቶች ሲፈጽም የነበረው። ከዛ በኋላ የማስተካከል ሂደቶች ላይ ግን ተሳታፊ እንዳልሆነ፣ አደናቃፊ እንደሆነ ነው የቀረበው። ራሱንም እንደዛ ነው እንትን ያደረገው። የትግራይ elite dissociate ማድረግ አለበት። Whatever ድርጅቱ ለምን የፈለገ አይሆንም፣ የፈለገ የነጻነት ታሪክ የምናምን dissociate is very important ከአንድ group ማለት ነው። ምክንያቱም individuals እዛ ውስጥ የሚኖሩ፣ ህዝቡ ውስጥ የሚኖሩ individuals they have different opinion። ፖለቲካ ፓርቲ ድርጅት የተወሰነ ideology ይኖረዋል። ያ ideology ን ሁሉም ይቀበለዋል። ልክ እንደ እንትን እንደ ኮካኮላ ጠርሙስ ማለት በጣም የተሳሳተ ነገር ነው። አንድ አይደለም ህዝብ። ህዝብ በጣም diversified ነው። እሱን መለየት ያስፈልጋል መጀመሪያ ማለት ነው። ከዛ በኋላ እሱን መለየት ከተቻለ በኋላ የተለየ ድምፅ ሆኖ መውጣት ይኖርበታል። ይሄ ድምፅ responsible የሆነ፣ ለትግራይ ህዝብ የሚቆረቆር፣ በትግራይ ልሂቅ የሚመራ፣ ከ TPLF side ያላረገ እንትን እንቅስቃሴ መኖር አለበት። ያ እንቅስቃሴ ሌሎች ኢትዮጵያውያንን ማሳሰብ አለበት።
ከዛ ሁለቱ አብሮ መሄድ አለበት። ሌላውም non ትግራይ የሆነውም የኢትዮጵያ ማህበረሰብ የግድ የትግራይን ህመም ሊያመው ይገባል። የኤርትራ ወታደሮች የሚወጡበት፣ humanitarian aid በደንብ የሚገባበትን ስራ እንትን ማምጣት አለበት። Responsible መሆን አለበት። ሁለቱ አብረው ተቀናጅተው ከ TPLF ጋር align ያላደረገ የትግራይ ልሂቃን ከሌላው ኢትዮጵያን የትግራይ ህዝብ በደል የሚገደው ሌላው ኢትዮጵያዊ አብረው ተባብረው ስራ መስራት አለባቸው ብዬ ነው የማስበው። በዛ መልኩ ነው። መንግስት ግን የራሱን assignment ይስራ እንጂ በረባ ባረባው ፕሮፓጋንዳ እኛን ባይደነቁረን ጥሩ ነው ብዬ ነው የማስበው።
እሺ፣ ጥሩ ሀሳብ። አንተ የምትለው ላይ የምጨምረው ነገር ሊኖር የሚችለው ምንድን ነው?
መፍትሄውንም አንድ ላይ ብትነግሪኝ ደስ ይላል።
ቅድም አንስተነው ነበረ የኢሰመኮና የ UN ትግራይ ውስጥ እየተፈጠረ ያሉ atrocity ዎች ላይ ምንድን ነው joint investigation ወይም ተባብረው ምንድን ጥናት ለማካሄድ ምርመራ ለማየት joint የሆነ ምርመራ ያካሂዳሉ። እሱ እንዳለ ሆኖ ጥሩ ነው፣ በዛ መጀመር ይችላል። ግን እውነቱን ፊት ለፊት ሳናየው ወደ መግባባትና እርቅ ይመጣል ብዬ አላስብም። ስለዚህ ገለልተኛ የሆነ ተቋም ገብቶ ጉዳዩን በደንብ መመርመር አለበት።
አንድ ላይ መሄዳቸውን አትደግፊም ወይስ እንዴት ነው?
የተጎጂ ድምጽ ይሁን ይግቡ፣ ግን እሱ ብቻ መፍትሄ አያመጣም።
አንድ ላይ መግባታቸው
ምክንያቱም ሆነም ቀረም ኢሰመኮም ከመንግስት ጋር affiliation አለው። በመንግስት ፈንድ የሚደረግ ተቋም ነው አይደለም?
Affiliation እሱን አሁን በግልጽ ቀርቧል። ለፓርላማ ነው ሪፖርት የሚያደርገው፣ ፋይናንስ የሚመደብለት ፓርላማ ነው።
ፓርላማው ማን ነው? ብልጽግና ነው ወይም ኢህአዴግ።
እሱ ሌላ
ስለዚህ እሱ እንግዲህ ያው ከምርጫው በኋላ አዲስ ከመጣ
ግን እንትኑ እኔ ተቋሙን defend ማደርገው ከእንትኑ
እኔም ካሁን ከዚህ በፊት የነበሩ ተቋሙ ያወጣው ሪፖርቶች አይቻለሁኝ፣ respect አድርጌ ያለሁኝ።
ከአመራር ጀምሮ አሁን ዶክተር ዳንኤል Human Rights Watch፣ Amnesty International affiliated የሆነ globally የተከበረ human rights advocate የነበረ ሰው ነው። እሱ መጥቶ ነው ከመጣ በኋላ በግልጽ በሚታይ መልኩ ስራዎች እየሰራ ነው። መንግስትን እስከ መቃወም፣ ከመንግስት አቋም ጋር contradict እስከ ማድረግ፣ አሁን በቅርቡ ኦሮሚያ ላይ የተፈጸሙ atrocity ዎችን ያወጣበትን በግልጽ ነው። የብልጽግና ሰዎች፣ የብልጽግና ኦሮሚያ ሰዎች በግልጽ ወጥተው ነው እየተቹ ያሉት።
አዎ፣ በአክሱም ጊዜ የነበረውንም ጥቃትንም ቅድመ ምርመራ አውጥቷል። እሱ ሁሉ እንዳለ ሆኖ ግን ገለልተኛ የሆነ ተቋም መጥቶ በደንብ expertise ያለው መጥቶ መመርመር አለበት። ምክንያቱም አሁንም እነ ኢሰመኮም ሆኑ UN ም ተጣምረው እስከመረመሩ ድረስ እውነቱ አይወጣም። ዋናው የተጎጂ ድምጽ መሰማት አለበት። ድምጽ እንሰማለን። ከዛ በኋላ ማን ነው ተጠያቂ የሚሆነው? ተጠያቂውን ወደ ፍትህ እናቀርባለን። ከዛ በኋላ ነው ወደ መተማመን የሚመጣው እንደገና።
እናቀርባለን ስትይ የህግ ባለሙያነትሽ መጣ።
ያው እሱ ብቻ ሳይሆን የ community ው አንድ አካል እስከሆንኩኝ ድረስ እንደዚህ አይነት ጉዳዮች እኔንም ሊመለከቱኝ ይገባል። ስለዚህ እንደዛ አይነት ምርመራ ከተካሄደ በኋላ ጥፋተኞቹ እስከ ተነጥለው እስከወጡ በኋላ በትግራይ ክልል ብቻ አይደለም፣ የተለያዩ ሀገራችን ክፍሎችም እንደዚህ አይነት ጥቃቶች እየደረሱ ነው ያሉት። ታጣቂ ቡድኖች አጠፉ። ማን ነው ይሄ ታጣቂ ቡድን? ተጠያቂ የሚሆነው ማን ነው? ግለሰብ ነው? ፈንድ የሚያደርገው ድርጅት ነው? ማን ነው? የሚያጠፋውን ሰው ተጠያቂ እያደረግን ስንሄድ ነው ከዛ በኋላ ወደ እንግባባ፣ እርቅ እንሁን፣ ይቅርታ እንባባል። ማን ነው ማንን ይቅርታ የሚለው? ስለዚህ ይሄ ሁሉ ወደዛ መስመር ከመግባታችን በፊት መጣራት አለበት የተፈጠረው ነገር እንጂ የተጎጂዎች ላይ ድምጽ ሌላ ድምጽ ጨምሮ አሁን በቅርብ የአቃቢ ሕግ ያወጣው እንትን ነበረ፣ ምርመራ ነበርና የተለያዩ ፖሊስ ኃይሎችም ወታደሮችም በእንደዚህ አይነት ጥቃት ላይ የተሳታፊ የነበሩትን በጦርነት ሕግ የሚዳኙትን ወደዛ፣ ሌሎቹንም ደግሞ እኛ ክስ እንመሰርታለን የሚል statement አውጥቷል። እንደዛም ሆኖ ግን የሆነ የመደባበስ ነገር ይታያል። እንደዛም ላይ እንደዛ አይደለም መሆን ያለበት። ግልጽ ግልጹን እውነት እውነቱ ይውጣ። ምክንያቱም እውነትም ተፈጥሯል እነዛ ጥቃቶች። ስለዚህ እንደዛ ካደረግን በኋላ ወደ ስምምነት መምጣት እንችላለን ብዬ ነው የማስበው።
ግን ያው ቅድም ያልሽውን መጥራት አለበት። መጀመሪያ ያነሳ ነው የተኩስ አቁም ጉዳይ፣ እሱም በመረጃ ነው የሚደገፈው። ሁለት ኃይሎች
አሁን ለምሳሌ ቤኒሻንጉል ጉሙዝ ላይ የተኩስ አቁም አድርገናል፣ ታጣቂዎችና መንግስት ተስማምቷል እያሉ ነው። ለምን ትግራይ ላይም እሱን አንተገብር? ምን ያቆመዋል?
እሱን ለማለት እንትኖች ያስፈልጋሉ። አሁን እንትኖች የተፈጸሙ ወንጀሎችን ምናምን እንደማጣራቱ እንዳለ የኃይል ሚዛኑ እንዴት ነው? የተደራጀ ጦር አለ ወይ በዛ side፣ በመንግስት side ም እንደዚህ አይነት እንትኖች ካለ ምናልባት መረጃዎች ሲወጡ ማለት ነው ተኩስ አቁም የምንደግፍበት አግባብ ይኖራል ብዬ አስባለሁ። በጣም ኢትዮጵያን እርስ በርስ clash እያደረጉ እየተገዳደሉ ይኑሩ ማለት ልክ አይደለም። Morally በጣም የተሳሳተ ነገር ነው። አንድ ሀገር ህዝብ አይደለም ከውጭም ቢመጣ ወደ ሰላም መሄዱ አዋጭ ነው የሚሆነው። ስለዚህ እሱን እንትን ለማለት እንትን ያስፈልጋል። መንግስት access መስጠት አለበት። እንትኖችም ሚዲያዎችም በተቻላቸው አቅም፣ አዲስ ዘይቤን በአቅሟ ትሞክራለች፣ መረጃዎችን ለ public ኡ በማቅረብ ከዛ መፍትሄው ከዛ የሚወለድ ነው ብዬ ማስበው። በተለይ የትግራይ ልሂቃን ትልቅ ኃላፊነት አለባቸው። በተለይ ይሄ ከዚህ ከ ego ከ emotion ምናምን ወጥቶ የችግሩን ለመቀነስ፣ እህት ወንድሞቻችን ከችግር ለማዳን፣ አሁን ረሀብ እኮ ልናስተናግድ ነው። ረሀብ በዚህ ዘመን በጣም የሚያሳፍር ማለት ነው። ረሀብ ማየት የለብንም፣ መገዳደል የለብንም፣ እህት ወንድሞቻችን መታረድ ምናምን የለባቸውም። እሱ እንዳለ ሆኖ ይሄንን ነገር ለመፍታት እንትን ያስፈልጋል፣ ብዙ ርቀት መጓዝ ያስፈልጋል። Emotion ን ጥሎ የመፍትሄ አካል መሆን አስፈላጊ ነው ብዬ ነው የማስበው። ያው ምንቀረብ የዛ አካል ለመሆን ነው ይህን ፕሮግራም፣ ይህን ርዕሰ ጉዳይ discuss ማድረግ የመረጠችው።
ስለዚህ እኛ ይሄን ያክል ተነጋግረናል። የቀረ ነገር ካለ እዚህ ላይ እንግዲህ ምን ቀረ? ይሄን ያክል ከተነጋገርን አቤል ስለተገኘህ በጣም ነው የማመሰግነው።
አመሰግናለሁ ስለጋበዝሽኝ።
እሺ፣ የምን ቀረ ተመልካቾቻችን፣ የዛሬ ውይይታችን ይህን ይመስል ነበረ። እናንተም በየቤታችሁ ሆናችሁ ተመሳሳይ ውይይት እንደምታደርጉ ተስፋ እናደርጋለን። ምን ቀረ ከዚህ በኋላም የተለያዩ topic ኦች ላይ ውይይት እናደርጋለን። ስለዚህ ያላችሁን አስተያየት በ comment section ውስጥ እንድትነግሩን እንጋብዛችኋለን። እናመሰግናለን።